የኔ ሆዳም ወንድም መጀመሪያ ከብቶችን ሳታበላ ሆድ አማረህ እንዴ? አሉዲ እኮ እንደዛ ነው የሚባለው ታዲያ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe አድርጉ ማለት ነው። ጉንፋን ይዞኛል በነገራችን ላይ እና ዛሬ ትዝታ ያለበት ማነው? በልጅነቱ ገጠሬ ግራር እየቀጠቀጠ ያደገ፣ መቼም ከተማ ቀጥቅጦ ያደገ አላችሁም፣ ከተማን ስለማይወክል ማለት ነው። እንደኛ ያለው ገጠሬዎችን ነው የሚወክለው። ሰምታችኋል። እንዴት ነው? ሰው ወፍጭ ሲል ቁርስ ምንም ሳይበላ ግራር ቅጥቀጣ ነው የሚሄደው። ምክንያቱም ከኛ በፊት ከብቶቹ መብላት ስላለባቸው ማለት ነው። እኛ እየበላን ከብቶቹ እንዳይታጎሩ በጎን ከብቶቹ ቁርስ ሲበሉ እኛም ደግሞ በጎን ቁርሳችንን እንበላለን። አያቸዋ የገጠር ኑሮ። የእውነት በሬ እያረሰ ስለሚያበላን በቃ ማብላት ነው መጀመሪያ እሱን ማለት ነው ማፋፋት። ከገለባ ግራር ይበልጣል ያፋፋል ይባላል ጥቅሙ ራሱ ማለት ነው። ግራር ምንድን ነው? የከተማ ሰው እኮ ግራር ምንድን ነው ትሉ ይሆናል። የከተማ ልጆች እኮ ግራር ምንድን ነው ትላላችሁ አልኩኝ እንጂ አ የሚባለው ፉሽጋ ምንድን ነው? አሀ እኛ ግራር ስናበላ እነሱ ደግሞ ሌላ ነው የሚያበሉት። አሀ እንዴት አለ ነው ታውቀዋለህ ሲሉ ሰምተህ ነው? አልሄድም። አግዛችሁ እ እ የኔ ሆዳም ወንድም መጀመሪያ ከብቶችን ሳታበላ ሆድ አማረህ እንዴ? እ አሉዲ እኮ እንደዛ ነው የሚባለው። ታዲያ እነሱን ጨርሰህ ነዋ። እ በኋላማ በኋላ ነው።
ይኸውላችሁ እንግዲህ መጀመሪያ ይከተከታል። ከዛ እዛ ጠፍጣፋው ድንጋይ ተደርጎ ይወቃል። ላም እስከሚልና እሾህ እስከሚለቅ ማለት ነው። ከዛን ይሄን እስከሚበሉ ደግሞ እንጨት እንጨት ይወዛል አይደል? እሱ ይቀጠቀጥና ልጫውን ያወጡታል ማለት ነው። ከዛ ክትክት አድርገው ይሰጧቸዋል። የከብት ማዳበሪያ ማለት እኮ ነው ግራር ማለት።